ከኔ ውስጥ ጭንገፋ፣ ሞት፣ ጨለማ፣ እርግማን ያልተሰበረው ካልክ ሕያው የሆነው የጨውነት ማንነትህን ገልጠ መጀመሪያ መሰዋቱን አሽትቶ መለኮት አልረካም። መለኮት አንተ ውስጥ ያለውን የነፍስነት ጨው መሰዋት አሽትቶ እስካልረካ ድረስ ፊቱ ባንተ ላይ አድርጎ አንተን ሊያይ አይችልም። በገባበት ጣዕም ያጣ ነገር ሁሉ ጣዕም ማግኘት ይጀምራል። በቃ እጅ እጅ ያለ የሰለቸ ነገር ውስጥ አንተ ስትገባ ጣዕም ያገኛል። ምንድን ነው ስትል አንተ ውስጥ ያለው ጨው active ሆኖ መስራት ይጀምራል። አሁን አንተ ፍጥረታዊ ሰው፣ ስጋዊ ሰው ሳትሆን መንፈሳዊ ሰው ነህ። ለምን ስትል ከክርስቶስ የተካፈልከው ሕያው መንፈስ አለ። አንተ ውስጥ የተተከለው ያ ዋናው መብራት ኃይሉ በኤሌክትሪክ ገመድ ውስጥ አልፎ እንዲህ እንዳበራ አንተ ውስጥ የተተከለው ያ የኢየሱስ ሕያውነት አንተ ውስጥ ማብራት አለበት። እኔ በሉ የምድር ጨው የዓለም ብርሃን ነኝ። ሳምንት ስለ ብርሃኑ ክብር ስናይ ነበር። ሁልጊዜ በጨውና በብርሃንነት ክብር ልንገለጥ ሕይወቱ በእኛ ውስጥ አለ። አሁን ግን የሚቀሰቅስ እሳት ሕይወታችን ውስጥ መጥቷል። አሜን ነው። በቃ አንሆንም እንኳን ብንል የምንሆንበት ክብር እግዚአብሔር ዓይናችንን ከፍቶ እየገለጠልን ነው። እግዚአብሔር ሊያስተምረን ስለወደደ ነው እንጂ ጨውና ብርሃንነታችን ጌታን ካገኘንበት ጊዜ ጀምሮ በእኛ ሕይወት አለ። አሜን ነው። ዛሬ ደግሞ የጨውነትን ምስጢር እናያለን። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ጨው ናችሁ ያለን ለምንድን ነው? እንዴት ነው ጨው የሆንነው? ዛሬ የምድር ጨው የዓለም ብርሃን ጌታ ለምንድን ነው ያለን? እንዴት ነው ያለን? ምናችንስ ነው ጨው የሆነው? በምን ምክንያት ነው ጨው የተባልነው የሚለውን ነገር እናያለን። ከዛው ክፍል ተነስተን ማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16 ያለውን።
እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርቶ ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉ ያበራል።
ሃሌሉያ። ክብር ለጌታ ይሁን። ማርቆስ ወንጌል 9:49 እና 50 ምንድን ነው የሚለን?
ሰው ሁሉ በእሳት ይቀመማልና መስዋዕትም ሁሉ በጨው ይቀመማል።
ሃሌሉያ።
ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ?
ክብር ለጌታ ይሁን። እሷን ቃል ድገምልኝ። ሰው ሁሉ
ሰው ሁሉ በእሳት ይቀመማልና መስዋዕትም ሁሉ በጨው ይቀመማል።
እሺ።
ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ?
ኦ ኢየሱስ።
በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ።
ሃሌሉያ። በነፍሳችሁ ምን ይኑርባችሁ?
ጨው ይኑርባችሁ።
ጨው ይኑርባችሁ። እርስ በርሳችሁ ምን በሉ? ተስማሙ። ሃሌሉያ። ሰው በምን ይፈተናል አለ? በእሳት ይፈተናል። መስዋዕት ደግሞ በምን? በጨው ይቀመማል። ሃሌሉያ። ምን ማለት ፈልጎ ነው? መጀመሪያ እንደዚህ አለ፣ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? የሚገርመው ሉቃስ ወንጌል ምዕራፍ 14 ላይ ሄዳችሁ ከ33 ጀምሮ እስከ 36 ያለውን ደግሞ ስታዩ የሚገርመው ነገር እንትን ለፍግ እንኳን አይሆንም፣ ወደ ፋንድያ ምን ከማለት ውጪ ከመጣል ውጪ፣ ወደ ውጪ ከመጣል ውጪ እያለ ይናገራል። ክብር ለጌታ ይሁን። ግን ምን አላቸው? በነፍሳችሁ ምን ይኑርባችሁ? ጨው ይኑርባችሁ። በደንብ እዩኝ። ሳምንት እኛ ብርሃን ነን ብለናል። ብርሃኑ ማን ነው? በእኛ ውስጥ ያለው ክርስቶስ ነው። ክብር ለጌታ ይሁን። ከዚህ ጀምራችሁ በደንብ ተከታተሉኝ። አሁን ደግሞ ጌታ በነፍሳችሁ ምን ይኑርባችሁ? ጨው ይኑርባችሁ አለን። ክብር ለጌታ ይሁን። ይሄ ጨው ምንድን ነው? ይሄ ጨው ከየት መጣ? ይሄ ጨው ማን ነው? እንዴት ነው በነፍሳችሁ ጨው ይኑርባችሁ ያለን ጌታ? ማን ነው ዘሌዋውያንን የሚያወጣልኝ? 18 19።
የእስራኤል ልጆች ከተቀደሰው ነገር ሁሉ አንስተው ለእግዚአብሔር ያቀረቡትን ለአንተ ከአንተም ጋር ለወንዶችህና ለሴቶችህ ልጆችህ ድርሻ እንዲሆን ለዘላለም ሰጥቻለሁ።
አሜን።
በእግዚአብሔር ፊት ለአንተ ከአንተም ጋር ለዘርህ የጨው ቃል ኪዳን ለዘላለም ነው።
ሃሌሉያ። በእግዚአብሔር ፊት ለዘርህ ካንተም ከልጆችም ጋር ለዘርህ የጨው ቃል ኪዳን ለምንድን ነው?
ለዘላለም
ነው። ሃሌሉያ። ክብር ለጌታ ይሁን። ዘሌዋውያን 2:13 ላይ ወደ አሮን ልጆች ወደ ካህን ያመጣዋል። ከመልካም ዱቄት ከዘይት አንድ እፍኝ ሙሉና ዕጣኑን ሁሉ ወስዶ ካህኑ የእሳት ቁርባን ለእግዚአብሔር ጣፋጭ ሽታ እንዲሆን ለመታሰቢያ በመሰዊያ ላይ ያቃጥለዋል። ከእህሉ ቁርባን የተረፈው ለአሮን ልጆች ይሆናል። ይህም ለእግዚአብሔር የሚሆን የእሳት ቁርባን ቅዱስ ቅዱሳን ነው። ክብር ለጌታ ይሁን። ቁጥር 13 ላይ እንደዚህ ይላል፣ የምታቀርበውን የእህል ቁርባን ሁሉ በጨው ታጣፍጠዋለህ። የአምላክህንም ቃል ኪዳን ጨው ከእህል ቁርባን አታጉድለው። በቁርባንህ ሁሉ ላይ ምን ይኑር አለ? ጨው ይኑር። ብሉይ ኪዳን መስዋዕት በጨው ይቀመማል። ዘሁልቁ ምዕራፍ 2 ቁጥር 13፣ ዘሌዋውያን 18:19፣ ዘሁልቁ 18:19፣ ዘሌዋውያን 2:13። ክብር ለጌታ ይሁን። ኢየሱስ ያድናል። ብሉይ ኪዳን ላይ እግዚአብሔር በሚታይ መስዋዕት፣ ብሉይ ኪዳንን ካላየን የአዲስ ኪዳን መስዋዕት ምስጢር ስለማይገባን ነው። በሚታይ መስዋዕት መስዋዕትን ሁሉ በምን ይቀመም ብሎ ለካህኑ አዘዘው። በጨው ይቀመም ብሎ ለካህኑ አዘዘው። ይህ ደግሞ ለዘላለም ላንተም ለዘርህም ለዘር ዘርህም ምንድን ነው አለው? ስርዓት ነው አለው። ክብር ለጌታ ይሁን። ለማን የሚቀርበው መስዋዕት ነው በጨው የሚቀመመው? ለእግዚአብሔር የሚቀርበው መስዋዕት በምን ይቀመማል? በጨው ይቀመማል። የሚቀምመው ማን ነው? ካህን ነው አደል? ካህን። ሃሌሉያ። ካህኑ ምኑን ይቀምመዋል? መስዋዕቱን ይቀምመዋል። ለማን የሚያቀርበውን? ለእግዚአብሔር የሚያቀርበውን መስዋዕት በጨው ይቀምመዋል። ከዛ ለእግዚአብሔር የሚያሸተው የሚቀበለው በሚታየው ማንነት በሚታየው ስርዓት የሚቀበለው ምንድን ነው? የአምልኮ ምንድን ነው? ስርዓት ነው። መቼ? ብሉይ ኪዳን ላይ። ሃሌሉያ። ይሄ የብሉይ ኪዳኑን ስርዓት ሳምንት ትዝ ይላችሁ እንደሆነ እግዚአብሔር ፍጹም መስዋዕት ስለፈለገ አንድ ልጁን ኢየሱስ ክርስቶስን ምን አድርጎ፣ ሊቀ ካህን አድርጎ በሞትና በሕይወት መካከል ጣልቃ ሲያስገባው፣ ሃሌሉያ። በማን ነው ይሄ ስርዓት? በማናችን ውስጥ ነው የሚሆነው? በውስጥ በነፍሳችን ውስጥ ነው። አሜን ነው። ስለዚህ አዲስ ኪዳን ይሄንን ስርዓት የምናመልከው በነፍሳችን ነው። በነፍስ በሉ እስቲ፣ በነፍስ ውስጥ ነው። ለዚህ ነው ሲናገር ምን አለን? በነፍሳችሁ ጨው ምን ይበልባችሁ? ይኑርባችሁ አለን። ሃሌሉያ። ለምንድን ነው በነፍሳችሁ ጨው ይኑርባችሁ ያለን? የኛ ሊቀ ካህን ማን ነው? አንዴና ለመጨረሻ ንጹሕ መስዋዕት ይዞ የቀረበው ማን ነው? ማን ነው? ኢየሱስ ሊቀ ካህናችን ሆኖ ለክርስቶስ በአዲስ ኪዳን ለእግዚአብሔር አብ ንጹሕ መስዋዕት ሆኖ ራሱ ሲገባ በነፍሱም በመንፈሱም በስጋውም ጨው ያለበት ንጹሕ መስዋዕት ነበር። ሃሌሉያ። አብ ምን የማይለው የማይደራደረው ንጹሕ መስዋዕት ነበር። አሜን ነው። ኦራማሻቲላቦሲያ። ሃሌሉያ። ከዛ እንደዚህ አለ። አንደኛ ጴጥሮስ ላይ ሄዳችሁ ታያላችሁ፣ አሳያችኋለሁ። እኛን ደግሞ ምን አለን? የንጉሥ ካህን አደል? ቅዱስ ሕዝብ፣ የተመረጠ ትውልድ። እስቲ ተመርጫለሁ በሉ፣ ካህን ነኝ በሉ። ስንት ሰው የአዲስ ኪዳን ካህን እንደሆነ ያስባል? ሃሌሉያ።
ጌታ ኢየሱስ ክርስቶስ በነፍሳችሁ ጨው ይኑርባችሁ ሲል መጀመሪያ ያን ጨው ራሱ ኢየሱስ በእኛ ሕይወት ውስጥ፣ አሜን ነው። ያን ጨው ራሱ ኢየሱስ በእኛ ሕይወት ውስጥ ማየት ይፈልጋል። ከዛ እንደዚህ አለ፣ ማርቆስ ወንጌል ምዕራፍ 9 ቁጥር ከ49 እስከ 50፣ መሰዋዕት ሁሉ በምን ይቀመማል አለ? በጨው። ሰው ደግሞ በምን ይፈተናል አለ? በእሳት አለ። እንግዲህ እንዲህ ብያችኋለሁ፣ የብርሃኑ ክብር ወደ ሕይወታችን የመጣው በክርስቶስ ነው። ብርሃናችን ማን ነው? እሳቱ ደግሞ መንፈስ ቅዱስ ነው። አሜን ይባላል። እሳት በሉ እስቲ፣ መንፈስ ቅዱስ ነው። አሜን በሉ። የምናመልከው አሁን በሬ አርደን መስዋዕት አርገን በጨው ቀምመን ነው እንዴ? በነፍሳችን ነው አይደል የምናመልከው? ስናመልከው ደግሞ እንዴት ነው? በእውነትና በመንፈስ ነው። ስለዚህ ሰው ሁሉ በምን ይፈተናል አለ? በእሳት። ይኸውልህ እሳት የሌለበት ማንነት ጨው የለበትም። የአዲስ ኪዳን ጨው ማን ነው እኔ ውስጥ ካልክ መንፈስ ቅዱስ ነው። ገብቶሃል ወይ? ስለዚህ እንዲህ በል እስቲ፣ የገባችሁ አይመስለኝም። እኔ በሉ ለክርስቶስ ሕያው መስዋዕት የምሆን የአዲስ ኪዳን ጨው ነኝ። ሃሌሉያ። ያ ጨው ደግሞ ማን ነው አትሉኝም? እስቲ በአንድ ድምፅ መንፈስ ቅዱስ በሉ። አልገባችሁም? አሁን አምልኮ ተቀይሯል አልተቀየረም? በሬ ይታረዳል፣ መስዋዕት ደም ይፈሳል፣ በጨው ይለወሳል። ቹራ ማሲካ ቶራ ባሲያ። አሁን በጨው የምንለወሰው እኛ ነን በኢየሱስ ስም። ያ ጨው ማን ነው ካልከኝ መንፈስ ቅዱስ ነው። በህይወት መንፈስ ቅዱስ ዕለት ዕለት በእሳት ክብር ካልተገለጠ ለክርስቶስም ለዓለምም ለምድርም ሕያው ጨው መሆን አትችልም፣ አትችልም። ክርስቶስ ንጹህ መስዋዕት፣ ንጹህ ምስጋና፣ ንጹህ አምልኮ፣ ንጹህ የሆነ በመንፈስ የሆነ መስዋዕት ይፈልጋል አይፈልግም? ይፈልጋል አይፈልግም? ከማን ነው የሚፈልገው? ከማን? ከኛ። ከምናችን ውስጥ? እስቲ በአንድ ድምፅ ከነፍሳችን ውስጥ በሉ። ከነፍሳችን የሚወጣው ያ ሕያው መስዋዕት ደግሞ በጨው የተቀመመ መሆን አለበት። አብ፣ ወልድ፣ መንፈስ ቅዱስ አብረው ነው የሚሰሩት አይደለ? ይኸው ኢየሱስ ሲመጣ ላንተ የህይወት ብርሃን ሆኖ ልመጣ። የህይወት ብርሃን ሆኖ ክርስቶስ ኢየሱስ በህይወት መኖር ሲጀምር ህይወት ውስጥ ደግሞ መንፈስ ቅዱስን አስቀመጠልህ። ያ መንፈስ ቅዱስ ደግሞ በህይወት ውስጥ ዓለም ሁሉ የሚያየው ጨው ነው። እስቲ እኔ በሉ የምድር ጨው የዓለም ብርሃን ነኝ። በእኔ ህይወት ያለው ልዩ ጨው መንፈስ ቅዱስ ነው። ሌላ እኮ መለያ የለህም። እዛም ያሉ ይለብሳሉ አደል? እዚህም ያለን እንለብሳለን። እዛም ያሉ ይበላሉ፣ እዚህም ያለን እንበላለን። እዚያም ያሉ የሆነ የሆነ ነገር ያደርጋሉ፣ እዚህም ያለን እናገባለን፣ እንዋለዳለን። የሆነ የሆነ ነገር። መለያችን ምንድን ነው ካላችሁ ጨው ነው። ያ ጨው ማን ነው ካላችሁ መንፈስ ቅዱስ ነው። የት ነው ያለው ካላችሁ በነፍሳችን ውስጥ ነው ያለው። በጌታ በኢየሱስ ስም ዛሬ ያለ መንፈስ ቅዱስ ደግሞ ሕያው መስዋዕት መሆን፣ ለአብ ሕያው መስዋዕት መሆን፣ ለምድር የምድር ጨው መሆን አትችልም። ለዚህ ነው መንፈስ ይሙላባችሁ እንጂ በምን በወይን ጠጅ አትስከሩ ያለው። ኢየሱስ በሉ እስቲ የህይወቴ ብርሃን ነው። መንፈስ ቅዱስ የኔ የህይወቴ የነፍሴ ኃይል ነው። ኢየሱስ የነፍሴ ብርሃን ነው። መንፈስ ቅዱስ በምድር ላይ በጨውነት ክብር የምገለጥበት ኃይሌ ነው። አንድ ነገር ልንገራችሁ፣ ይኸውላችሁ እኛን ልዩ ያደረገን ነገር ምንድን ነው ካላችሁ መንፈስ ቅዱስ ብቻ ነው። አሜን ነው። ያ መንፈስ መኖሪያውና ማደሪያው የት ነው? የት ነው? ያ የብሉይ ኪዳኑ ይምጣ እንዴ? ጨው ይቀመምም እንዴ? ሩማሲታ ሮባሲያ። ዛሬ እኮ ጨው ላይ ተጸልዮ ሲሰጠን እናምናለን። እኛ ውስጥ ያለውን ጨው ግን መግለጥ አቅቶናል። እኔ አሁን የምፈልገው በውስጡ ያለውን ጨው የሆነውን መንፈስ ገልጦ በምድር ላይ እንደ ከዋክብት የሚበተን ኃያል ነው። እኔ ነኝ የሚል በጌታ በኢየሱስ ስም ጨው ነኝ ይበል። ቹራባሲያ። ጨው ደግሞ የሚገርማችሁ ነገር እንትን ይሄ ብዙ አይደለም። ጨው ትንሽ ነው።
ብዙ ነገር ውስጥ ሲገባ ጠብ ስታረገው ዛሬ መንፈስ ላያችሁ ላይ ይመጣል። እኔ sense እያረኩ ነው። እባካችሁ ጨው ነኝ በሉ እስቲ። ሃሌሉያ። እስቲ ድገሙና ጨው ነኝ በሉ እስቲ። ቻላ ዲያቦስ። ይኸው ጨውነታችሁን የምድር ኮተት አይለካውም። ውጡ ከዛ መንፈስ። ጨውነታችሁን ያላችሁበት የትኛውም condition የሆነ የትኛውም የዓለም system አይለካውም። ጨውነታችሁ ቤተ መንግስት በመቀመጥ ወይም ደግሞ ሰፈር ላይ ጉሊት በመሸጥ አይደለም። ጨውነታችሁ የዓለም ብርሃን የሆነውን ክርስቶስ ኢየሱስን በልባችሁ ባስገባችሁ ጊዜ፣ ያ መንፈስ በመንፈሳችሁ ውስጥ በነፍሳችሁ ውስጥ በታተመ ጊዜ እናንተ ጨው ሆናችኋል። ጨው ስለሆናችሁ እኮ ነው። አንዳንዶች እንዲህ ይላሉ፣ እኔ ጌታን ከተቀበልኩ በኋላ ከኛ ቤት ድንገት ድንገት ሞት ተቋረጠ። ለምን መሰለ? በሞት መካከል አንተ ይኸው ጭንገፋን አስቋሚ የሆነ ጨውነትን ልትገልጥ ገባ። አረ አማኝ አለ ወይ? እኔ ጌታን ከተቀበልኩ ጊዜ ጀምሮ እናቴ ላይ ያለው ዛር የት እንደሄደ ጠፋ። ጨው ገባ መሃል። አረ አማኝ አለ ወይ? እባክህ ጨው ነኝ በሉ እስቲ። ከሁኔታ ጋር እራሳችሁን አታያይዙ። ድገሙ፣ ጨው ነኝ በሉ። ለምድር፣ ለዘሬ፣ ለትውልድ፣ ለዓለም ሁሉ መፍትሄ የሚሆን ጨው አለ። ያም ጨው በሉ በሕይወቴ በነፍሴ የታተመው መንፈስ ቅዱስ ነው በሉ። በሁለት አቅጣጫ ነው ይሄን ጨው ማሳያችሁ። ስለዚህ ጨው ነን፣ ጨው አይደለንም። ትልቅ ድግስ ደግሶ ምግብ ሰርቶ ብፌ ከማቅረብ በፊት ደጋሹ ነው የሚቀምሰው ወይስ የታደመው ሰው ነው የሚቀምሰው? ጨው አለው የለም፣ ይጣፍጣል አይጣፍጥም ብሎ ማን ነው የሚቀምሰው? ደጋሹ ነው አለ የሚቀምሰው። ይኸውልህ መለኮት በክርስቶስ ኢየሱስ ላንተ ባንተ ውስጥ ያስቀመጠው ጨውነት ይኸውልህ ይስራ አይስራ taste ያረግሃል፣ ይቀምስሃል። አሜን ነው። ለዚህ ነው በነፍሳችሁ ጨው ይኑርባችሁ። አለዛ ጨው አልጫ ቢሆን ለምንም አይጠቅምም። ወደ ውጪ ወጥቶ ምን ከማለት ወዲህ ከመጣል ውጪ። ይኸውልህ ዓለም አንተን ከመቅመሷ በፊት፣ ምድር አንቺን ከመቅመሷ በፊት ሕያው መስዋዕት የሆነው ንጹሕ የሆነው ሊቀ ካህናችን ክርስቶስ ማንን ነው ቀድሞም taste የሚያደርገኝ ካላችሁ አንቺና እኔን ነው። አሜን ነው። ስትቀመስ ጨው ሊኖርብህ ይገባል። እንዴት እንደምትቀመስ በኋላ እነግርሃለሁ። ግን ደጋሹ ቅምስ ያቀርበዋል እንዴ? ቹራባሲያ የሆኑ ጨዎች ተቀምመው ከጥቂት ጊዜ በኋላ ምድር ይሞላሉ። እኔ ነኝ የሚል አሜን ይበል። ጂላዱናማስ ሃሌሉያ። አንደኛ ጴጥሮስ ከ9 ጀምሮ።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል።
አሜን። ክብር ለጌታ ይሁን። እንግዲህ ክብሩ ለእናንተ ለምታምኑ ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያ አለት ሆነ። ጨው ነኝ ስትሉ ዓለም አይገባት። የጨውነት ምስጢር ቀድሞ ሊገባን የሚገባው ማን ነው? ሃሌሉያ። ለዚህ ነው መጽሐፍ ሲናገር እንግዲህ ክብሩ ለእናንተ ለማን ነው? ለምታምኑ። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋት ድንጋይ የማሰናከያ አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታል፣ ለዚህም ደግሞ የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ሃሌሉያ! ክብር ለጌታ ይሁን። ይሄ የሚገባን እኛ ብቻ ነን። ዓለም ትቀበል አትቀበል፣ ምድር ይቀበል አይቀበል፣ እርሱን ተዉት። እናንተ ጨው ናችሁ። ለራሳችሁ አሳምናችሁ ውሰዱ። ይሄ ጨው የት ነው ያለው ካላችሁ በነፍሳችን ውስጥ ነው ያለው። ነፍሳችን ውስጥ ያለው ጨው ማን ነው ካላችሁ መንፈስ ቅዱስ ነው። ስለዚህ ይሄንን ጨው እግዚአብሔር አምላክ በእኛ ውስጥ ጣዕም ያለው ጨው አድርጎ ሲገልጠን፣ በመንፈሱ አማካኝነት በእኛ ውስጥ ይሄ ጨው ሲገለጥ እኛ ለምድር ምን ሆነናል?
ለምድር ጨው ሆነናል። ኢየሱስ ያድናል። የሉቃስ ወንጌል 14 ላይ ቅድም ያልኳችሁ ክፍል ላይ መጽሐፍ ሲናገር እንደዚህ ይላል። ማንም ወደ እኔ የሚመጣ ቢኖር አባትና እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን፣ የራሱን ሕይወትስ እንኳ ሳይቀር ባይጠላ ደቀ መዛሙርቴ ሊሆን አይችልም። ማንም መስቀልን ተሸክሞ በኋላ የሚመጣ ደቀ መዛሙርቴ ሊሆን አይችልም። የማይመጣ ከናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ለመደምደሚያ ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድም አቃተው ብለው ሊዘባበቱበት ይጀምራሉ። ወይ ሌላው ንጉሥ በጦርነት ሊጋጠም የሚሄድ ከ2 እልፍ ጋር የሚመጣበት በ1 እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከናንተ ያለው ሁሉ የማይተው ደቀ መዛሙርቴ ሊሆን አይችልም። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያ ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ። ሃሌሉያ። ምን ማለት ነው? ይሄ ትምህርት ለማን ነው ያስተማረው ብያችኋለሁ። ማቴዎስ ወንጌል ላይም ለደቀ መዛሙርት ነው። ማርቆስ ወንጌል ላይም ደቀ መዛሙርት ናቸው። ሉቃስ ወንጌል ላይም እየተማሩ ያሉ ማን ናቸው? የክርስቶስ ተከታይ የሆኑ ደቀ መዛሙርቶች ናቸው። እንዲህ እያላቸው ነው። ይሄ የጨውነትን ክብር በሕይወታችሁ እንዲገለጥ ልትተውት የሚገባ ነገር ሁሉ አለ እያላቸው ነው። ክብር ለጌታ ይሁን። ቅድም ያ ጨው መንፈስ ቅዱስ ነው ብያችኋለሁ። ያ መንፈስ ቅዱስ በሕይወታችን በሙላት ሲገለጥ ሕይወታችንን ዕለት ዕለት እያጠራው፣ ዕለት ዕለት እያሳመረው፣ ዕለት ዕለት በመንፈስ ቅዱስ እሳት እየተቀደስን እየጸዳን የመንፈስ ቅዱስ ኃይል ሕይወታችንን በተቆጣጠረ ቁጥር በምድር ላይ ጨው የመሆናችን ክብር ይገለጣል። ሁለተኛው ደግሞ ሰው በእሳት ይፈተናል። ያ ሁለተኛው እሳት ስለ ክርስቶስ የምንከፍለው መከራ ነው። ያ መከራ የእኛን ጨውነት ይገልጠዋል። አረ አማኝ አለ ወይ? ወይም ደግሞ ስለ ክርስቶስ የምንፈተነው ፈተና፣ ቅድም ያለው ሰው በእሳት ይፈተናል። ሙራባጂናሙስ ወርቅ መልካም ነው አይደል? እንዲህ ስናመጣው ላያችን ላይ ስናደርገው ያምራል አይደል? የወጣው ከየት ነው? ከየት ነው የወጣው? ከአፈር እኮ ነው። ከጥልቅ እኮ ነው። ከወጣ በኋላ የሚጠራው፣ የሚፈተነው፣ የሚበጠረው በምንድን ነው? ሙራ ማስያ። ይኸው ለምድር ወርቅ መሆን ትፈልጋለህ? ለክርስቶስ ወርቅ መሆን ትፈልጋለህ ወይ? በኢየሱስም ፈተናህን እንደ መንጠሪያ፣ እንደ መገለጫ፣ በኢየሱስ ስም እንደ መክበሪያ opportunity ወስደህ ተጠቀምበት። አሜን በል። ምክንያቱም ደቀ መዛሙርቶች ሲከተሉት ኢየሱስን የሚከፍሉት ዋጋ አለ። ስንት ሰው ይሄንን ዋጋ ለመክፈል ተዘጋጅቷል? አሁን በዚህ ዘመን፣ በተለይ ባለንበት ዘመን ላይ ቤተ ክርስቲያን በኃይል እየተፈተነች እየተቸገረችበት ያለው ነገር ምንድን ነው ካላችሁ፣ ሰው በእሳቱ በዚህ በፈተናው እሳት ነጥሮ ተበጥሮ መውጣት አልቻለም። እዛው እየቀረን ነው። እዛው መቅረት ከጀመርን ደግሞ ለፍግነት እንኳን አንሆንም። አጠገብ ያለው ሰው እንዲህ ንካውና ንቃ በሉት። ድገሙ፣ ንቃ በሉት። አረ ድገም፣ ንቃ በሉት። ወይኔ ጨካኝ አለ ወይ? ንቃ በሉት እስቲ። ሁለት ነገር ነው። አንዱ ለክርስቶስ ሕያው መስዋዕት የምንሆንበት የመንፈስ ቅዱስ እሳት በእኛ ውስጥ አለ። ያ እሳት ጨውነታችንን ይገልጠዋል። አሜን ነው። ሰው በእሳት ይፈተናል የሚለው፣ መስዋዕት ደግሞ በጨው ያለው፣ ለክርስቶስ ሕያው መስዋዕት ልንሆን የመንፈስ ቅዱስ እሳት እያጠራ ሕይወታችንን ለማን ያቀርባል? ለክርስቶስ። ሮሜ ምዕራፍ 12 ቁጥር 2፣ 1ና 2 ስታነቡ ይሄንን ነው የሚናገረው። እያጠራ ለማን ነው የሚያቀርበን? አሁን በሬ ይታረዳል እንዴ? መስዋዕት ይሰዋል እንዴ? መስዋዕቱ ከየት ነው የሚወጣው? እስቲ ከነፍሴ በሉ፣ ከውስጤ በሉ። አያችሁ፣ መለኮት ሊቀምሰን test ሊያረገን ለሱ ሕያው መስዋዕት መሆናችንን ሳያረጋግጥ ለምድር ጨው ወደምንሆንበት፣ ለምድር መፍትሄ ወደምንሆንበት ማንነት አያመጣንም። ወደዛ ማንነት እኛን ለማምጣት እዚህ ጋር ይሰራናል።
በመንፈስ ቅዱስ እሳት ዕለት ዕለት ያነጥረናል። በኢየሱስ መንፈስ ቅዱስ በሙላት ይኑርባችሁ። ያ መንፈስ በሙላት ህይወታችን ውስጥ ሲኖር የመጀመሪያ ምንድን ነው የምንሆነው ካላችሁ ለክርስቶስ ሕያው መሰዋዕት። ስንት ሰው ናፍቋል ሕያው መሰዋዕት መሆን? ዘማሪዋ እንዲህ አለች፣ ራሴን ሰውነቴን መሰዊያ ላይ ላኑርል፣ ቅዱስና ደስ የሚያሰኝ ሕያው መስዋዕት ይሁንል። አሜን። ይሄ እሳት ሲመጣ ወንበር ብቻ አይደለም የሚያሰብረው። ኃይል መጥቶብህ ስትወድቅ፣ እሳት እኮ ነው። ስትወድቅ የሆነ ነገር ከህይወት ይወድቃል። ምንድን ነው ስትለኝ፣ ለክርስቶስ መስዋዕት እንዳትሆን የሚገድብ የሆነ ነገር ጥለህ ነው ብድግ የምትለው። ይሄ እሳት መጥቶ ሲነካክ ዝም ብሎ አይደለም የሚያንቀጠቅጥህ፣ ከውስጥ የሚያራግፈው የሆነ ነገር አለ። ቹራ ማስያ ሁልጊዜ እየተንቀጠቀጥክ ለውጥ ካላመጣ፣ ሁልጊዜ እየወደክ ለውጥ ካላመጣ፣ ሁልጊዜ ልሳን እየተናገርክ ለውጥ ካላመጣ አንተ ህይወት ጥያቄ ምልክት ውስጥ ነው። ያንቀጠቀጠህ ራሱ ሌላ ነው። መንፈስ ቅዱስ ካንቀጠቀጠህ ከነፍስ ውስጥ የሚያራግፈው የሆነ ነገር አለ። ሙራ ማሳካቲላ ቦሲያ የገባው አንድ ሰው እኔ በሉ ቅዱስ ሕያው ደስ የሚያሰኝ የክርስቶስ መስዋዕት ነኝ። ስለዚህ መንፈስ ቅዱስ መጥቶ አንተ ውስጥ ባቀጣጠለህ ቁጥር ለመስዋዕትነት እያዘጋጀ ነው። አረ አሜን ይባላል። አንሰማትም እችን። ምክንያቱም እኛ በዚህ ዘመን የለመድከው አምጣ፣ አብላኝ፣ አጉርሰኝ፣ አልብሰኝ ሙራ ማጃዲያስ። ይኸው አንተ ውስጥ የገባው እሳት ከመብላት ከመልበስ የሚያልፍ ነው። የገባው አንድ ሰው ይሄ እሳት ህይወት ውስጥ ይገባበታል። ጁራ ማዲያላቦስ ሃሌሉያ ጂላዱናማስ። መንፈስ ቅዱስ ህይወታችሁ ውስጥ ገብቶ የሆነ ነገር ካላረጋችሁ፣ የሆነ ነገር ካላራገፈ፣ ህይወት ይኸው ልሳን ካላነገራችሁ፣ እለት እለት ውስጣችሁ ካልተንቀጣጠለ ከህይወታችሁ አንደኛ የሚራገፍ ነገር የለም። እለት እለት ውስጣችን ሊገባ ይገባል። እሳቱ ጨው፣ የአዲስ ኪዳኑ ጨው እሳት ነው ብያችኋለሁ። ባካችሁ የአዲስ ኪዳን ጨው በሉ፣ እሳቱ ነው በሉ፣ እሳቱ ደግሞ በሉ መንፈስ ቅዱስ ነው በሉ። ድገሙልኝ። የአዲስ ኪዳኑ ጨው በሉ፣ እሳት ነው በሉ፣ እሳቱ ደግሞ በሉ፣ ያው እሳቱ ደግሞ በሉ በነፍሴ የታተመው መንፈስ ቅዱስ ነው በሉ። ሩማስያ ለጌታ ክብር ሃሌሉያ።